ሰላም ጤና ይስጥልን ውድ የቅዱስ ሚካኤል የባህል ሕክምና የዩቲዩብ ቻናል ተከታታዮቻችን፣ ለዛሬ ልናስቃኛችሁ የወደድነው ነስርን እንዴት በቀላሉ እንከላከላለን በሚል ዙሪያ ነው። ፕሮግራማችንን ወይም ቻናላችንን ከወደዳችሁት subscribe፣ ፕሮግራማችንን ካደነቃችሁት like፣ ለሌሎች ቢደርስ አስተማሪ ነው ብላችሁ ከተማመናችሁበት ደግሞ share በማድረግ አብራችሁ እንድትቆዩ እንጋብዛችኋለን። ነስርን እንዴት በቀላሉ መከላከል እንችላለን? ነስር ወይም የአፍንጫ መድማት epistaxis አብዛኛውን ጊዜ የአፍንጫችንን የውስጥ ግድግዳ በአንድም ሆነ በሌላ ምክንያት ምቾት ስንነሳው የሚከሰት ነው። መንስኤው ከፍተኛ ሙቀት፣ ጉንፋን፣ አለርጂ ወይም የቧንቧ የሽታ መድኃኒት በመውሰድ በተለይ አስፕሪን፣ ከባህር ጠለል በላይ የሚገኙ ከፍተኛ ቦታዎች፣ የደም ግፊት፣ አፍንጫን ከልክ በላይ መጭመቅ የመሳሰሉት ዋና ዋና የነስር መንስኤዎች ተብለው ይታወቃሉ። ነስርን እንዴት እንከላከል? አንደኛ፣ በቤቶ በተለይም የመኝታ ቤቶ በቂ አየር እንዲያገኝ ያድርጉ። ያናፍሱት። ሙቀት አምጪ የሆኑ ቁሶችን መጠቀም ይቀንሱ፣ አሊያም የሙቀት መጠናቸውን ዝቅ ያድርጉ። እንደ ቫዝሊን፣ saline spray የመሳሰሉትን ነገሮች ይጠቀሙ። ሶስተኛ፣ አፍንጫዎትን ከልክ በላይ መጭመቅ ፈጽሞ ያቁሙ። ጣቶን አፍንጫዎ ውስጥ የመክተት ልማድ ካለቦ ከዚህ ይቆጠቡ። አራት፣ ከአለርጂ ጋር በተያያዘ የሚወስዷቸውን መድኃኒቶች ይቀንሱ። ምክንያቱም የአፍንጫውን የውስጥ ልስላሴ በማሳጣት አፍንጫን እንዲደርቅ ያደርጋሉና። አምስት፣ ሲጋራ ማጤሶን ያቆሙ። ሲጋራ በከፍተኛ ሁኔታ የውስጠኛውን የአፍንጫ ክፍል በማድረቅ ለነስር ያጋልጣል። ስድስት፣ በየጊዜው ሐኪምን ማማከሩን አይዘንጉ። ነስር ቢከሰትስ? በተለምዶ ነስር ሲከሰትብን ብዙዎቻችን ወደ ላይ እናንጋጥጣለን። መታጠቢያ ቤት መሮጣችን የተለመደ ነገር ነው። ይህ ታዲያ ፈጽሞ ስህተት ነው። ነስር ከተከሰተ በቅድሚያ ወደ ጉሮሯችን እንዳይዘልቅ ወደፊት ዘንበል ለማለት እንሞክር። ወደ አፍንጫችን የመጣም ካለ መትፋት ይኖርብናል። ተሳስተን ከዋጥነው ጨጓራችንን ምቾት ከመንሳት በዘለለ ወደ ላይም ሊለን ይችላልና ያገኘነውን ነገር አፍንጫችን ውስጥ ከመጠቅጠቅ መቆጠብ አለብን። ለነስር ተብሎ የተዘጋጀውንና oxymetazoline የተባለውም spray ከነፋን በኋላ የአፍንጫችንን ጫፍ በጥንቃቄ ለተወሰነ ደቂቃ በመያዝ ቢበዛ 5 እስከ 7 ደቂቃ በመያዝ ደሙ መቆም አለመቆሙን ማረጋገጥ። የደም ግፊቶን ከፍ የሚያደርጉ እንቅስቃሴዎችን ጨምሮ ከባባድ እቃዎችን ለማንሳት አይሞክሩ። ነስሮ ከ12 ደቂቃ በላይ ከዘለቀ በፍጥነት የሕክምና እርዳታ ወደሚያገኙበት ቦታ መሄድ ይኖርቦታል። መልካም ጤንነት። ለበለጠ መረጃ ወደ ቅዱስ ሚካኤል የባህል ሕክምና ጎራ በማለት ሐኪም ሰለሞን አዳሙን ያማክሩ። አድራሻ ቦሌ ሚካኤል ህንፃ ሁለተኛ ፎቅ፣ ስልክ ቁጥር 0989 020202 ወይም ደግሞ 0911 81 0736 ላይ በመደወል ሐኪሙን ማማከር ይችላሉ። ዌብሳይታችን www.hakimsolomon.com ላይ ያገኙናል። ጤና ይስጥልን።